ስሜ ሙሉ ወርቅ ይባላል። የመጣሁት ከዚሁ ከአዲስ አበባ ከአስኮ አካባቢ ነው። የምመሰክረው እግዚአብሔር ካደረገልኝ ጥቂቱን ነው። እግዚአብሔር ብዙ ነገር አድርጎልኛል ለእኔ። ነገር ግን ዛሬ ለምስክርነት እዚህ church ስቆም ሁለተኛ ጊዜ ይሄ ነው እና የመጀመሪያ ልጄ ተፈውሶ ነው። በሁለተኛ ደረጃ ይሄ ቤት አልተሰራም ነበረ። እዚህ አካባቢ ቁጭ ብዬ ነበረ። ከነቢይ ሱራፌል ቃል መጣልኝና ባለቤቴ በጣም በነርቭ በሽታ በጣም ታሞ በቃ ብዙ special ዶክተሮች ሁልሸት ሆስፒታል ምናምን ብዙ ታይቶ ነበር። በቃ መድኃኒት በቀን 12 መድኃኒት ነው የሚውጠው። እድሜ ልክህን ነው የምትውጠው። ስለዚህ መድኃኒትህን በክትትል መዋጥ ነው። እንደገና ደግሞ የእንቅልፍ ኪኒንም ተሰጥቶታል። የእንቅልፍ ኪኒኑ ሙሉ ቀን ሙሉ ሌሊት ነው የሚያስተኛው። እንዴ ጌታ ሆይ፣ እኔ ባለሁበት ቤት እንዴት እንደዚህ አይነት ነገር ይሆናል? ይሄ ሊሆን አይገባም። እንዴት ነው እያልኩ እኔ ብቻዬን እሟገታለሁ፣ እጸልያለሁ ማለት ነው። ከዛ አንድ ቀን እዚህ ቁጭ ብዬ ነቢይ ሱራፌል እዚህ አካባቢ ድንኳን ነበረና እሱ ወደ ቤተሰቦቹ ጋር በቃ ከአቅም በላይ ስለሆነ ህመሙ ወደ ቤተሰቦቹ ጋር ሄዶ ነበረ። ከዛ ከልጄ ጋር እዚህ ጋር ቁጭ ብለን ቃል መጣልኝ። ከዛ አይዞሽ የልጆችሽ አባት አይሞትም፣ እግዚአብሔር አሁን መላእክቶችን ልኬ ባለበት ስፍራ ነው ያለኝ፣ ባለበት ስፍራ ፈውሸዋለሁ ይልሻል ሲለኝ አሜን ብዬ ፎቶውን ይዤ ነበር። ፎቶውን አውጥቼ ከዛ ተጸለየልኝ። ከዛም በኋላ የዛለታ እኔ ሞባይሌን ቤት ረስቼ ነበር የመጣሁትና ብዙ ጊዜ ደውሎ ነበር እሱ። ለካ በዛች ሰዓት ውስጥ ፈውስ ሲያልፍ ነፍስያው ተጨንቃ ነበር ከሰይጣን ጋር እና እግዚአብሔር ለካ በዛ ስፍራ ሲደርስ
ሃሌሉያ! ክብር ለጌታ ይሁን።
ከዛ በጣም ተጨንቆ ስለነበረ ሲደውል ሲደውል አላገኘኝም። እቤት ከዚህ ጨርሼ ፕሮግራም ስገባ ወደ 19 missed call አየው። በስመ አብ ኧረ በጣም ሲደውል ነበር ና ብዬ ልጁ በጣም እንትን ነውና አምጪ አምጪ እኔ ላናግረው፣ ጌታ እኮ እኔን የፈወሰኝ ጌታ ነቢይ ሱራፌል ቃል አውጥቶልሃል ተፈውሰሃል አለው። እና ሄዳችሁ ነበር እንዴ ሲለው አዎ ሄደን ነበር እኛ፣ እሱ አያምንም እና ሄደን ነበረ ግን ቃል መቶልሃል አለው። ከዛ አሜን በል እንጂ ይለዋል፣ በስልክ ውስጥ ነው። ከዛ እሺ አባ አሜን ብያለሁ አለው። ዛሬ አመት ሆኖታል። መድኃኒቱን አይውጥ ምንም ነገር አይልም።
ሃሌሉያ።
ምንም ነገር አይልም። በጤንነት በጣም ያጣመመው ይጥለው ነበረ። ይሄን እንደዚህ ያዞረው ምናምን ነበረ እና ከዛን ጊዜ በኋላ መድኃኒትም አይውጥም። ይኸው እስካሁን ድረስ ጤነኛ ሆኖ እየኖረ ነው። ስራውንም እየሰራ ነው። እግዚአብሔርን አመስግኑልኝ።
ሃሌሉያ።
ሁለተኛው ምስክርነቴ አሁንም ደግሞ ጠላት መቼስ ጠላት ያው ብዙ ጊዜ አይተኛም። እሱኑ እንደገና ትርፋንጀት ብሎ ስም ሰጥቶ ራሱ በቃ እና ምንድን ነው ድብር ይልሃል ምናምን ስለው አይ አሞኛል ምናምን አለኝ። በቃ ታዲያ ሐኪም ቤት እንሂድ ስለው ቆይ እስቲ ሞባይልሽን ስጪኝ አለኝ። ከዛ ስሰጠው ጎግል አደረገና ያንን የሚሰማውን ስሜት አወጣና ተነሽ ተነሽ ሐኪም ቤት እንሂድ አለኝ። እሺ ብዬው እዛው ሰፈር ላይ የነበረ ሐኪም ቤት ስንሄድ ዶክተሩ በጣም ጮኸ፣ ተቆጣ። ከዛ ምንድን ነው ስለው መኪና አዘጋጂ መኪና አዘጋጂ አለኝ። ምንድን ነው ዶክተር ስለው አይ በቃ እስካሁን ሰዓት መቆየት የለበትም ትርፍ አንጀት ነው ሊገለው ሁሉ ይችላል፣ እንዴት እንደዚህ ታደርጊያለሽ ምናምን ሲለኝ የእኔ ኢየሱስ ገዳይ አይደለም አልኩት ለዶክተሩ ማለት ነው። ከዛም ቀጥታ ህዳሴ ሂዱና ማታ ነው ህዳሴ ሂዱና እንትን ይነሳ ተባለ፣ ራጅ ይነሳ ተባለ። ስንሄድ እዛም ያለው ዶክተር በጣም ተደናገጠና መግል ይዞ አብጦ እኮ ፈንድቷል አለኝ። ሲለኝ በጣም ውስጤ እንትን አለና እና ስለው አሁን ዛሬውኑ ኦፕራሲዮን ተሰርቶ ማደር አለበት፣ ካልሆነ ግን ርዝቁን እኛ እንወስድ ምናምን አለኝ። እንግዲህ ችግር የለውም ርዝቁን ኢየሱስ ይወስዳል አልኩት ለዶክተሩ ማለት ነው። ይዘኑ መጣን ወደ ቤት። እዛኛው መጀመሪያ የነበረበት ዶክተር ጋር ስንሄድ እኔ እናንተ እንደደወላችሁልኝ እኮ አልጋ ፈልጌ ፈልጌ አጣው፣ ስለዚህ ምን ይሻላል ምናምን አለኝ። እንዴት ነው አልጋ የምታጣው ምናምን ስለው ጊዜ አይ አልጋ አጥቻለሁ አለኝ። እና ስለው በቃ የሚመጣውን ነገር መጠበቅ ነው እንግዲህ መቀበል ነው ሲለኝ በኢየሱስ ስም አልቀበልም አልኩት። እኔ አልቀበልም፣ ና ተነስ ወደ ቤት እንሂድ አልኩና እዚህ እንትን አስራትና እንትን ልንሰጥ ስንል ውሃ ይዤ ነበረ። ነቢይ ሱራፌልን ጸልይልኝ ብየው እጁን ጭኖልኝ ነበር ወደ ቤት ይዤ ሄድኩት። ከዛ ቴዲ አልኩት፣ ምንም አትሆንም፣ ይሄንን ውሃ ጠጣ፣ ግድ የለህም፣ የተጸለይበት ነው፣ ዘይት አለው፣ ጠጣ፣ እግዚአብሔር ኃይል አለው ስለው እንደ ሌላ ቀን አልተከራከረኝም። ነፍሱም ስለተጨነቀች ነው መሰለኝ ዝም ብሎ ጠጣ። ከዛ ጠዋት ግሩም ሄድኩና የግሩሙ ዶክተር እንደዚህ እኮ ሆኗል፣ እኔ ኃላፊነቱ ይሄ ከባድ ነው ምናምን ሲለኝ፣ ከዛ እጄን እጁ ላይ ዶክተሩ ላይ ጫንኩና የሱራፌል አምላክ በኢየሱስ ስም አብረኸው ኦፕራሲዮን አድርግ አንተ ምንም አይሆንም ስለው ዶክተሩ ደንግጦ እንደ እብድ ያየኛል። ከዛ እውነት ነው ዶክተር ምንም አይሆንም፣ አንተ ግባ ጌታ ይሰራል አልኩት። ከዛም በኋላ ገብቶ ኦፕራሲዮን ሲያደርገው ምንም ፍሳሽ የለም፣ በጣም በድል ተጠናቋል ሲለኝ የኔ ኢየሱስ ሁሌ ድል ነው የሚያሰማኝ ብዬ አልኩት። እግዚአብሔር ይመስገን። በጣም እግዚአብሔርን አመስግኑልኝ።
ክብር ለጌታ ይሁን።
ያው ሶስተኛው ምስክርነቴ ደግሞ እሱ ያው የሚጠይቀው ሰው በጣም ይመጣል እና ሰዎች ልሸኝ ስወጣ አንደኛውን ፎቅ ወርጄ ሁለተኛው ፎቅን ቁልቁል እየወረድኩኝ ጫማ ያንሸራትተኝና ወደኩ። ከዛ በኢየሱስ ስም እያልኩ ነው ታች የደረስኩት ማለት ነው። ከዛ ወድቄ እዚች ጋር እጄ እችኛዋ ናት፣ በቃ እቺ እጄ ብቻ ናት የተፋቀችው እንጂ ምንም ነገር ሳልሆን ተነሳው። ህዝቡ ሁሉ ጮኸ ተነሳ። እኔ ግን ምንም አልሆንኩም። ከዛ ላይ ዲቦራ አልኳት ልጄን። ከዛ ላይ የተጸለይበት ዘይት አለ አምጪልኝ አልኩና ዘይቱን አፈሰስኩበት። ከዛ የእሱ እህት ሙሌ ሆስፒታል እንሂድ ስትለኝ እንሄዳለን፣ ግን ቆይ መጀመሪያ የራሴን ነው ማደርገው አልኳትና ዘይቱን አድርጌ ሐኪም ቤት ስንሄድ ሰፉኝ። በሳምንቱ ደረቀ፣ የተሰፋው ነገር ወጥቶ ማለት ነው። እግዚአብሔርን አመስግኑልኝ። እዚህ ቤት ከመጣው ጊዜ ጀምሮ እዚህ ቤት ከረገጥኩ እኔ በልጄ ፈውስ ነው እዚህ ቤት የመጣሁት። እዚህ ቤት ከመጣሁበት ጊዜ ጀምሮ 3 ዓመት ሆኖኛል። ሁሌ መከናወን፣ መደረግ፣ ፈውስ ብዙ ነገሮችን አይቻለሁ። እዚህ ቤት ትልቅ ነገር አለ። እግዚአብሔር ይመስገን። ነቢይ ሱራፌልን እግዚአብሔር ይባርከው። እግዚአብሔር የልጆቹን የእሱን ሁሉ አገልግሎቱን ይባርክለት። እግዚአብሔር ይባርከው። አመሰግናለሁ።
ክብር ለጌታ ይሁን። እስኪ ለእግዚአብሔር የሚገባውን ክብር እንሰጣለን። እግዚአብሔር ስለደረሰልሽ፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ ቤትሽ ስለገባ ስለ አንቺ እግዚአብሔር እናመሰግናለን።
ወርቅ ዮሴፍ ይባላል። የመጣሁት ከአስኮ ብርጭቆ አካባቢ ነው። እኔ ወደ Presence Church የመጣሁበት በልጄ ፈውስ ነው። ልጄ ታሞ ነበር እና በጣም ከባድ ነው የታመመው ህመም። ልጄ ሲወለድ ጤነኛ ነው። 7 ዓመት ሙሉ በጤነኝነት አስተምሬ ነው ያሳደግኩትና በዛ መሀል ላይ ደጅ እየተጫወተ እያለ እያለቀሰ ገባ ወደ ቤት። ከዛ ምን ነው ስለው አንድ በሰፈራችን የሆነ ሰው ነበረ፣ እሱ ቆነጠጠኝ ብሎ ሲለኝ ስወጣ ሰውየው የለም፣ ሳጠያይቅም ያ ልጅ የለም በቦታው ላይ። ከዛን ቀን ጀምሮ ልጄ እያንቀጠቀጠው ሽንቱን በላዩ ላይ ይለቃል፣ ሽንቱን በላዩ ላይ ይለቃል። እና ቢያንስ አልቀየርኩም ካልኩ አምስት ስድስቴ በቀን ልብስ ቀይርለታለሁ ማለት ነው። እና በጣም አዘንኩ፣ ውስጤ በጣም አዘነ። እና እኔ ምንድን ነው እሱ ይሄ ነገር ብዬ ብዙ ሐኪም ቤቶችን ወሰድኩት፣ ብዙ ነገር አደረግኩኝ ማለት ነው። ከዛ ያው አባቱም ጸበልም የተለያዩ ቦታዎችም ይሄ አንገት ላይ የሚሰራ ነገርም ብዙ ነገር ተደረገ። ብቻ ነው የእሱ ቤተሰቦችም ብዙ ነገር አደረጉ፣ ግን ምንም ሊድን አልቻለም። እና ሊድን ስላልቻለ በቃ እኔም ወደ ተስፋ መቁረጡ ሄድኩኝና እዚህ 6 ኪሎ አካባቢ እስከ 18 ዓመት ብቻ ልጆችን የምታክም ሐኪም ፈረንጅ አለች እና በሰዎች ጥቆማ ወደዛ ሄድኩኝና በጣም ብዙ ብር ነው ያባከንኩት። በጣም ከስራዬም አልሆንኩኝ፣ ከልጄም አልሆንኩኝ። ልጄ ወፍራም ነበር፣ እዚህ እንዲሁም ቢኖር ደስ ይለኝ ነበር። እሱም ትምህርት ቤት ስለሆነ ነው ዛሬ ጥዬው የመጣሁት። እና ዳይፐር ለመግዛት ሲሄድ በጣም አዝናለሁ ውስጤ። ስንት አመቱ ነው ሲሉኝ መናገር በጣም ይሰማኛል። እምባዬ ነው የሚቀድመው፣ እምባዬ ነው የሚፈሰው። በጣም ነው የማዝነው። በቃ በልጅ ጉዳይ ላይ በጣም ነው የማዝነው። እና ደጅም ከጓደኞቹ ጋር ሲጫወት ሽንቱን ሲሸናና እንትን ሲል ልጆች የሚሉትን ነገር እኔን ውስጤን ያሳምመኛል። ዳይፐሩን ሲታይ በዛ አመቱ እያለ እያለ 2 አመት ቀጠለ ይሄ ነገር። እና አንድ ቀን ሐምሌ 4 አካባቢ 2010 ነው እንደዛ አካባቢ ነው። አንድ ፈረንጅ በ Presence TV ምስክርነት ለመስጠት ከውጪ መጥተው ነበረ እና ሐምሌ 4 ነበር ያንን ምስክርነት የሚሰጡት።
እና ያንን ምስክርን ቴሌቪዥን ከፍተን እንደዚህ መሬት ተቀምጠን እያየው ነበርና እንደዚህ ቲቪ እያየው ልጄ ብድግ ይልና እቴት እኔ እኮ ይለኛል። ብዙ ቦታ ሄዷል። ብዙ በደብተራ የሚሰራለት ነገር አንገቱ ላይ ብር እንዲያደርግ ተሰርቶለት ማለት ነው። ብር እንዲያደርግ ተደርጓል። የምትጠምቅ ሴት አለች ተብሎ በመድኃኒት እንደዛ አስደርገዋል። ያ ሁሉ ነገር ሲደረግ እኔ አልሄድም እላቸዋለሁ። እኔ እንዲህ አይነት ቦታ አልሄድም፣ ግን ልጁ የሁለታችንም ስለሆነ መብትክ ነው፣ የፈለክበት ይዛችሁ ሂዱ እያልኩ ይሄድ ነበር። ጸበል ያልሄደበት ጸበል። እንዲሁም አንድ ሴት ምን አለችኝ፣ አንቺ ሙሌ አለችኝ፣ አቤት ስላት ይሄ ልጅ ጸበል ጸበል እየተባለ ፍሬውን እንዳያጣብሽ ስትለኝ ውስጤ እንደገና በጣም ተጎዳ። እና አንድ ቀን እንደዚህ ቁጭ ብለን በቃ ልጁን ለእኔ ልቀቁልኝ፣ አሁን ደግሞ ተራዬ ነው፣ ተራው የኔ ነው፣ በቃ እናንተ በምትፈልጉት ሄዳችሁ አይደል? አዎ በቃ እኔ ደግሞ ተራዬ ልሄድ ምናምን ብዬ ተናገርኩኝና ከእሱ ጋርም ተጣላን፣ ተበጣበጥን፣ ተለያየን። ቤት ለቆ እስከ መውጣት ደረጃ ደረሰ ማለት ነው። በዚህ ጉዳይ ላይ እቴት እዚህ church እኮ እኔን ብትወስጂኝ እፈወሳለሁ ይለኛል ልጄ። በእውነት አልኩት። ሮብ ቀን ነው ማታ ይሄንን የሚለኝ ማለት ነው። በእውነት ስለው church ብንሄድ ትፈወሳለህ ስለው አዎ እፈወሳለሁ አለኝ። በኢየሱስ ስም ዛሬ church ተነስተን እንሄዳለን። በቃ የት ነው ይሄ church የት ነው አልኩኝና መጣን መጣን ገባን። ስንገባ ድንኳን ነበር እዚህ ማለት ነው። በድንኳን ውስጥ ነበርና የዛለት በጣም ተጨነቀች ነፍሱ። ልጁ ዳይፐር አላሰርኩለትም ነበር። ልብሴ ላይ እንደዚህ ይነጥራል፣ እያንቀጠቀጠው ማለት ነው። እንዲህ እያንቀጠቀጠው እያንዘፈዘፈው ይነጥራል ልብሴ ላይ እና ሽንቱ ልብሴን ሁሉ ብስብስ አድርጎታል እየሸና። ከዛ አጠገቤ የሆኑ ትልልቅ ሰዎች ነበሩ። አይዞሽ ጌታ ሊደርስለት ስላለ ነው፣ አይዞሽ የእሱ እየሸና የእኔ እንደዚህ እግሬ ላይ ይወርዳል ሽንቱ ማለት ነው። ነቢይ ሱራፌል ምን አለ? እስቲ ይሄን ቤተ ክርስቲያን ከኔ ጋራ የእግዚአብሔርን ቤት የምትሰሩ ሰዎች እስኪ ኑ ወደፊት ልጸልይላችኋል። ከዛ ዳጊ አልኩት፣ ትንሽ ነው ልጄ፣ እኛ ስለምን የእግዚአብሔርን ቤት አንሰራም? ቤት እግዚአብሔር ሰጠን አይደል? እያከራየን አይደል? አዎ። አንዱን ኪራይ ለምን ለእግዚአብሔር ቤት አንሰጥም ስንል እንስጥ አለኝ። እሺ ና እንውጣ ብለን ወጣን ማለት ነው። ስንወጣ እኛ ነን የወጣ ነው፣ ከኋላችን ነው ሌላ ሰው የመጣው እና ልጄንም እንደዚህ ይዤዋለሁ። ከዛ መጣና ቃል የምንገባውን ሳልናገር እንደዚህ ያዘውና በኢየሱስ ስም የሚያስጨንቅህን ወጋውት አለው። እውነት ክርስቶስ ነው። እኔ እግዚአብሔር ፊት ቆሜ ነው የምናገረው። ያቺ ነገር ከዛሽ ቀንና ሰዓት ደቂቃዎች ጀምሮ ምንጩ ደረቀ። ከዛ በኋላ አላመንኩም። እኔ ራሴ እንድጠራጠር አደረገኝ። ከዛ ልብሱ እንደበሰበሰ ነው። ከዛ በኋላ ግን ያለው ነገር መሽናትና ማንቀጥቀጥ አቆመ ማለት ነው። ምንድን ነው ይሄ ነገር? ጌታ ሆይ ደረስክልን እንዲያልን ፕሮግራም ጨረስን፣ ሄድን። ገባው ቶሎ አልኩና ሻወር እሱን አጣጥብ። በቃ እኔ ማየት ነው የፈለግኩት። ያ ልብስ ወልቆ መቼ ነው ደረቅ ልብስ ለብሶ ማየው ብዬ አውላለቅኩኝና ከዛ ልብስ ቀያየርንለት፣ ሻወር እሱን አጣጠብኩ፣ ምን አልቀባባሁትና ቁጭ አደረኩት። ባይ መንቀጥቀጥ የለም፣ ባይ መንቀጥቀጥ የለም፣ ባይ ሽንት የለም። ጌታ ሆይ ብቻ ቤት ውስጥ አልኩኝ ዝም ብዬ። ምን ሆንሽ ሲሉኝ ልጄ ተፈወሰ ስል ትልቋ ልጄ እና ድሮ church ሄዶ ላይፈወስ ነው አለችኝ ስትለኝ እኔ አላቅም፣ ይሄ ሁሉ የደከምኩበት ነገር አቤት ጌታ እኮ እኔን ሊፈትነኝ ነው፣ በቃ እግዚአብሔር ወደ ቤቱ ሊመልሰኝ ስለፈለገ ነው አልኩና ከዛን ዘመንና ጊዜ ጀምሮ ልጄ ይማራል፣ ይጫወታል። እንዲሁም በስፖርት ክለብ ተይዞ የዛን ሰዓት ሁሉ አስቋርጬ ነበር። በቃ ሽንቶ ስለሚሸና አስቋረጥኩኝ። እንዴት ዳይፐር እያሰርኩ ልካለሁ ብዬ መሀል ላይ ተንቀጥቅጦ ቢወድቅብኝስ ምናምን ብዬ አስቆሜ ነበረ። እንደገና ወደዛ ወደ ክለቡ ተመለሰ፣ ወደሚጫወትበት ቦታ አሁን እየተጫወተ ነው ያለው። በዚህ ምክንያት ነው እዚህ church ልመጣ የቻልኩት፣ ልረግጥ የቻልኩት ማለት ነው። እግዚአብሔር መቼ ተደንቀሽ በቃሽ፣ ገና እኮ ነው ይሄ ጅማሬው ነው አለና እሱ ደግሞ ያው ከኔ ጋርም ተጣልቶ በጣም ይታመማል። ነርቭ ያማዋል ማለት ነው። በጣም ይታመማል። ነርቭ ሲያማው እንደዚህ እንደማወራው አይደለም። ነርቭ የሚያማው እያንቀጠቀጠው እያንቀጠቀጠው ይጥለዋል። ይሄ ይጣመማል፣ ይሄ እንደዚህ ይወጣጠራል፣ ምናምን ድርቅርቅርቅ ያደርገዋል። እንዲህ ተጣሞ እኛ እየጸለይን ጌታ ሆይ አንተ ድረስ፣ እሱ አያምንም እላለሁ እኔ ግን አምናለሁ። እሱ አያምንም እኔ አምናለሁ እያልኩ ያዩታል። ገንዘብ እንከፍላለን፣ ኤክስሬ ይላሉ፣ እዚህ እዚህ ላይ ይለጣጥፋሉ፣ ምን ይላሉ። በቃ ገንዘብ መጨረስ ብቻ ነው። አሁንም በድጋሚ ይሄ እንደዛው ድንኳን ውስጥ ነው። በዛን ሰሞን ነው እንትን ብለን ቁጭ ብለን እየተጸለየ እኔ በቃ በጣም እዛ ጋ ነው ጭንቀቴ ማለት ነው። ከዛ ነቢይ ሱራፌል አንቺ እዛ ጋ የተቀመጥሽው ሸሚዝሽ ያምራል፣ ነይ አንቺ ታምረሽ ተነሽ፣ እግዚአብሔር መልእክት አለሽ ይልሻል አለኝ። በኢየሱስ ፎቶውን ደግሞ እኔና ልጄ ይዘናል። በኢየሱስ ስም ብዬ ቆምኩ። ከዛ አይዞሽ የልጆችሽ አባት አይሞትም፣ የሰራዊት ጌታ እግዚአብሔር ባለበት ስፍራ መላእክቶቼን ልኬ እፈውሸዋለሁ ብሎሻል ሲለኝ አሜን አሜን ብለን ው ብለን ጮህን። ፎቶውን ይዘን ይኸው ፎቶውን ይዘናል ብለን ታሟል እንዲህ ነው ብለን ጮህን። በቃ እግዚአብሔር ፈውሶታል አለኝ። አሜን ብዬ ተቀበልኩኝ። ከዛ የዛለት ሞባይሌን ረስቼው ነው ለካ ቤት የመጣሁት። ልንነግረው ወጥተን ሞባይል ስፈልግ ሞባይል ወይኔ ዳግም ሞባይል የት ሄደ ስለው ቤት ነው እንጂ የሚሆነው ማንም አልነካንም እኛን አለኝ። ስንሄድ ወደ አስራ ምናምን missed call፣ 19 missed call ምናምን አለው። ከዛ በኢየሱስ ስም አልኩና ሳነሳው መደዳውን የእሱ missed call። ለካ እሱ የዛን ሰዓት ለእኛ እዚህ ቃል ሲወጣልን እዛ ጋር በጣም ነፍስያው ተጨንቃ ነበር። እና በጣም ሲያመኝ እኮ ዳግምን ላገኝ ነበር የደወልኩት ምናምን ሲል ልጁ ቴት እኔ ልንገረው አምጪ አለኝና ሰጠሁት። ዳግም ምን አለው? ቴዲ አለው፣ አቤት። ጌታ እኮ እኔን የፈወሰኝ ጌታ ነቢይ ሱራፌል ቃል አወጣልህ ዛሬ አለው እ አለው ተፈውሰሃል እኮ፣ መላእክቶችን ልኮ እኮ ጌታ ፈወሰ እኮ፣ አሜን በላ አሜን በላ አለው። እሱ እንደ ቀልድ ነው የወሰደው። ከዛ ምንድን ነው ሄዳችሁ ነበር እንዴ ምናምን ሲለኝ፣ አዎ church አንቀርም ከዚህ በኋላ ጌታ ፈውሶታል። እኔ በልጄ ነው ያየሁት ጌታን። ስለዚህ አንቀርም እኮ ዛሬ ደግሞ ለአንተ ቃል ወጥቶልሃል። ካመንክ እመንና አሜን ብለህ ተቀመጥ ትድናለህ። ያንተ ነርቭ ለእድሜ ልክ ነው ያለው ዶክተር። ለእድሜ ልክ በቃ ከመድኃኒት ጋር ነው የምትኖረው። በቀን 12፣ 10፣ 8 ምናምን እያለ መድኃኒት ነው የሚዋጠው። ከዛ መድኃኒቱን አመት ከምናምን አሁን መድኃኒቱን ከዋጠ ማለት ነው። አያመው እዚህ ጋር ሲነዝረው እንዲህ ጭንቅላቱን ነበር እንደዚህ እንደዚህ እያደረገ የሚቀጠቀጠው። በጣም ነርቭ ከባድ ነው በእውነት እኔ በሱ ነው ያየሁት። በቃ ብርድ ላይ እንደዚህ አይወጣም፣ ንፋስ ከመጣ እንዲህ ተደራርቦ ምናምን ነው። እና በቃ አሁን እንደፈለገ በቃ በእውነት እንደፈለገ ማለት ይችላሉ የሚኖረው። ሙሌ ስኳርም አለበት የለበትም ስኳር እንዴ በኢየሱስ ስም አይችልም። እኔ ቤት ስኳር፣ ደም ግፊት አይችልም። እዚህ እኮ ተመርምሮ አለበት ተብሏል። እዛ ነው አለበት የተባለው፣ እዚህ ግን የለበትም። ተመርምሮ normal ሆኗል። እናቴ ዲት እንመረመራለን እና ቀጥል ሄደን ስኳሩ ምናምን ሲታይ normal 132 136 በምናምን ደም ግፊትም normal ነው። በቃ እኔ የማመልከው አምላክ እኮ አንተን እየነካ ነው። አንተ አታምንም አይደል? አዎ፣ እኔ ግን የማምነው አምላክ ስለ እኔ ይሰራል። በቃ በዚህ መሀል እያለ ሰይጣን ሁሌ እኔን ማሳዘን አይደል የሚፈልገው የሚሮጠው። ከዛ አሞኛል እስቲ ሞባይልሽን ስጭኝ አለኝ። ከዛ ሞባይሌን አነሳውና ሰጠሁት። Search አደረገና የሚሰማው ለካ ውስጡ የሚሰማው ምልክቶች አሉ። ከዛ ትንሽ ትንሽ ሐኪም ቤት እንሂድ፣ ምን ሆንክ ስለው አሞኛል እኔ በቃ ሐኪም ቤት እንሂድ፣ ጥሩ ስሜት እየተሰማኝ አይደለም አለኝ። እሺ አልኩና ተነስተን ሄድን። ሐኪም ቤት ስንሄድ ዶክተሩን እንደሌላ ነገር አደረገው። ምን ማለት ነው ሙሌ? እንደዚህ ሰፈር ላይ ነው። ምን ማለት ነው? እስካሁን ድረስ መኪና አዘጋጅ፣ መኪና አዘጋጅ፣ ቶሎ በይ። ማታ ነው፣ 3 ሰዓት ከምናምን 4 ሰዓት ሆኗል። ሌሊት የሚሰሩት እነሱ ብቻ ናቸው። እዛ ወስደሽ አልትራሳውንድ ምናምን አስነስተሽ በአስቸኳይ ዛሬውኑ፣ imagine ሌሊቱን ስንሄድ አድረን ዛሬውኑ ኦፕራሲዮን ተደርጎ ተሰርቶ ካላደረ በጣም የከፋ ነገር ነው የሚመጣው ምናምን አለ። በኢየሱስ ስም አይሆንብንም፣ እኛ ቤት ምንም ስልጣን የለውም ዲያብሎስ ምናምን እያለን እየጸለይን መኪና ውስጥ ራሱ እየጸለይን እየዘመርን የደረስን ማታ ማለት ነው 5 ሰዓት ከምናምን ስንደርስ ወረፋ ነው። ከዛ ስለምና ሴትዮዋ ይሄ ሁሉ የምታየው እንደዛ ነፍስ ይዞት ነው ስትለኝ፣ ለነገሩ ልክ ነሽ፣ የኔ ኢየሱስ ደግሞ ነፍስ አያጠፋም፣ ስለዚህ እቀመጣለሁ አልኳትና ቁጭ አለን፣ ጠበቅን። ከዛ ደረሰው አልትራሳውንድ ሲነሳ ዶክተሩ አብሮህ የመጣ ሰው አለ ምናምን ሲለው አዎ እሷ መታለች ሲል በቃ እሺ ውጣ አንተ አለውና እኔን ጠራኝ። አቤት ብዬ ወረቀቱን ልቀበለው ስል እንዴ በጣም የከፋ ጉዳይ ላይ ነው ያለው ሲለኝ ተቀይሯል አልኩት። እያልኩሽ ያለው ነገር ገብቶሻል ሲለኝ አዎ ገብቶኛል፣ ግን አይሆንብንም አልኩት። ዛሬ እኮ ኦፕራሲዮን ካልተደረገ ይሞታል፣ አብጦ ፈንድቶ ፈሳሽ ያሳያል ውስጡ እያልኩሽ ነው ሲለኝ አዎ ዶክተር በደንብ ሰምቻለሁ፣ ግን እስከሚሆን ድረስ ግን እግዚአብሔር ከኔ ጋር ነው፣ ምንም አይሆንብኝም አልኩት። ከዛ እኔ አይመለከተኝም ግን ነግሬሻለሁ፣ ይዘሽ ሂጂ ወረቀቱን አለኝ። ይዤ ወጣን መጣን። እዚህ እኛ ቤት አካባቢ ያለው የጻፈልን ዶክተር ጋር ስንደርስ አየውና ው አለ። ዶክተር ምንም አይሆንም አልኩት።
እንዴት ይሻላል? እኔ እኮ አንቺ ከደወልሽልኝ በኋላ እየደወልኩኝ አልጋ እየፈለግኩኝ ነበር፣ ግን አልጋ አጣው አለኝ። ከዛ እህቴ ግድ የለሽም እዚህ ከምንቀመጥ እቤት እንሂድ አለች። እሺ አልኩና እቤት ሄደን ሱራፌል የጸለየበት አስራት ልሰጥ ስል ውሃ ይዤ ጸልይልኝ ብዬው እጁን ጭኖበት ይዤ ሄድኩት ውሃ ነበርና ቴዲ ያልኩት ይሄ የተጸለየበት ውሃ ነው፣ ጠጣው። ዶክተሩ ያለውን ሰምተሃል፣ የእኔ ኢየሱስ ግን አላለም። ጠጣው፣ እግዚአብሔር አለ አልኩት ማለት ነው። ከዛ ያንን ውሃ እየጠጣ ነጋ፣ ምንም አልሆንም፣ ነጋ ማለት ነው። ከዛ ጠዋት ከፋፈልንና እሱን ይዘን ሄድን። አልትራሳውንድ ምናምን ሲያየው በጣም ደነገጠና ለምን ቆያችሁ ምናምን አለኝ። ሲለኝ በቃ ባለው ሰዓት መተናል ዶክተር፣ እግዚአብሔር ደግሞ የወደደውን ያደርጋል፣ ላለው ነገር ግን ሪዝቁ መውሰድ ከባድ ነው ምናምን ሲለኝ ጊዜ የእኔ ኢየሱስ ደግሞ ከዛ በላይ ያደርጋል አልኩት ለዶክተሩ። ዶክተር አንተ ነው የምትሰራው አልኩት። አዎ ሲለኝ በኢየሱስም የሱራፌል አምላክ አብረኸው ግባ እና ስራ ብዬ እጁን እንደዚህ ይዤ ዶክተሩ ደንግጦ ያየኛል። ከአንድ ሰዓት ከምናምን በላይ ፈጀ ኦፕራሲዮኑ። እኔ በጣም በቃ ውስጤ ግን በጣም ሐሴት ያደርጋል። በጣም በቃ ውስጤ ደስታ ነው እንጂ ምንም አይነት ነገር የለም። ዶክተር ወጣና የቴድሮስ በድል ተጠናቋል ሲለኝ፣ አዎ ድል የሚያደርገውን ኢየሱስን ነው ያዝኩት እኔ። አሜን እግዚአብሔር ይመስገን። በጣም በጥሩ ሁኔታ ነው እንዳሰብኩት አለ ዶክተሩ። አይደለም እንዳሰብኩት አይደለም፣ ፍሳሹ ራሱ ውስጡ አልፈሰሰም ሲወጣ ምናምን አለኝ። በጣም ገረመኝ። በጣም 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 ነው የገረመኝ ለእኔ ማለት ነው። ከዛ አንድ ቀን ነው ሁለት ቀን ምናምን ቆየንና ከዛ ሲወጣ ወደ ቤት ይዘን ገባን። ቤት ያው ብዙ ሰው ስለሚያቀን እዛ አካባቢው ላይ ብዙ ሰው ይመጣል እና ቤተሰቦቹም ሲመጡ እኔ ልሸኛቸው እነሱን ልሸኝ ስወጣ ከፎቅ የመጀመሪያውን ሁለተኛውን ፎቅ ወረድኩኝና እንደገና ታችኛውን እየወረድን እነሱ እኮ ሁሉም ወርደዋል። የሚገርመው ነገር ማለት ነው ሁሉም ወርደዋል። እኔ ነኝ ከኋላቸው ያለሁት። ከዛ እኔ እየወረድኩ እያለ እንደዚህ ሁለት ነው ምናምን ደረጃ ሲቀረኝ አዳለጠኝ። እንደዚህ ነው የወደቅኩት። በኢየሱስ ስም ብዬ እንደዚህ ስወድቅ ከኋላ ሲመለሱ እነሱ እንደዚህ column እንደዚህ የቆመ column አለ፣ የቤቱ column ማለት ነው። እዛ ጋ እንደዚህ መስታወት ተከራዮች መስታወት ቆርጠው እንዲያቆሙት መስታወት አለ። እኔ column ኑን የያዝኩ መስሎኝ ያንን ሲይዝ እችኛዋን እጄ ነው ከእንደዚህ ከዚህ ጋር እዚህ ድረስ ነው የተሰፋው። እንዲህ ገንጥሎ እንደዚህ ያደረገው። ከዛ በኢየሱስ ስም ምንም አይሆንብኝም። እዛ ላይ የተጸለየበት ውሃ ላምጭልኝ ቶሎ በይ። አረ ሙሉ ሐኪም ቤት ነው፣ ምንም ደም የለው። የሚገርመው ጉድ ማለት ነው። አረ ሙሉ ሐኪም ቤት ነው ምናምን ሲሉኝ እኮ እንሄዳለን፣ ግን ለሁሉም ነገር ቆይ step አለው ቆይ አልኩና እንደዚህ እቺ እጄ እንደዚህ ወድቃለች በቃ እና እንደዚህ እንደዚህ ያንቀጠቅጠዋል። ያን ውሃ እላዩ ላይ አፈሰስኩኝና እዛው በቅርብ ያለ ጤና ጣቢያ ስንሄድ ማደንዘዣ የለም አለች። እንዴት ይሰፋል ማደንዘዣ የለም ስትል ችግር የለም እኔ ማደንዘዣ አድርጌበታለሁ ስፊኝ አልኳት። እውነት እንደዚህ ነው ያልኳት። እኔ ማደንዘዣ አድርጌበታለሁ ስፊኝ አልኳት። ከዛ ያለ ማደንዘዣ አለች የሱ ታው ሰፋች ማለት ነው። መድኃኒት ተሰጠኝ። ከዛም በኋላ ራሴ ነኝ የቀየርኩት። አሁን ይኸው 15 ቀን ምናምን ሆኖታል። ምንም ነገር አያመኝም፣ ምን አይለኝ ምን አይለኝም። በእውነት እዚህ ስፍራ ላይ ትልቅ የእግዚአብሔር ስራ አለ፣ የእግዚአብሔር እጅ አለ። በቃ ሰው አይደለም የሚሰራው፣ እግዚአብሔር ራሱ ነው የሚሰራው። እና የታመማችሁ ብዙ መከራ ውስጥ ያላችሁ ውጣ ውረድ ያላችሁ እኔን ታቁኛላችሁ። የዳግምን ህመም የማታውቁ ሰዎች የላችሁ። ዳግምን የፈወሰ አምላክ የቴዲን ነርቭ በሽተኛ መሆን የማታውቁ ሰዎች የላችሁም። ብዙዎቻችሁ ታውቃላችሁ። ጌታ ግን ዛሬ በእውነት አቁሞ በድል እያስኬደው ነው፣ እየመራልን ነው። ስለዚህ ወደዚህ church ብትመጡ የያዛችሁት ቋጠሮ ይፈታል፣ የያዛችሁት በሽታ ይፈወሳል። እግዚአብሔር በረከታችሁን ሁሉ ይሞላላችኋል። እኔ ምለው እውነት እውነት በዚህ ቤት ትልቅ ስራ እየተሰራ ስለሆነ የዚህ ቤት ቅባት ተካፋይ ሁኑ ነው ምለው። አመሰግናለሁ።